ሰላም ለእናንተ ይሁን ውድ የተከበራችሁና የተወደዳችሁ የስመኝ ዩቲዩብ ተከታታዮቼ፣ እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ለዚህ ሰዓትና ደቂቃ ያደረሰን ያያሉ የልዑል እግዚአብሔር ስሙ ከምድር እስከ አርያም በፍጥረታቱ አንደበት የከበረና የተመሰገነ ይሁን፣ አሜን። በያላችሁበት ቦታ ሰላምታዬ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ እያልኩኝ በአዲስ ቪዲዮ መጥቻለሁ። እንግዲህ ይህንን የመጣሁት እንኳን አደረሳችሁ ለማለት ነው። ያው እንደሚታወቀው ከአዋጅ ጾሞች አንዱ የሆነውን የአብይ ጾም ዛሬ ይያዛል ማለት ነው። ለመላው የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ። ከጾም በረከት ረድኤትን፣ ጾሙን ደግሞ የዲያብሎስ ድል መንሻ ከኃጢአታችን የምንፈታበት ያደርግልን። የአብይ ጾም እንግዲህ ያው ታላቁ ጾም ስለሆነ የተለያዩ ስያሜዎች አሉት። በእነዚህ ጾም ውስጥ ደግሞ የ8 ሳምንታቶች አሉ ማለት ነው። እንደ እግዚአብሔር መልካም ፍቃድ እግዚአብሔር በወደደና በፈቀደ መልኩ ይህን ጾም እንግዲህ ለመጾም መጾም አለብን ማለት ነው። በተለያየ መንገድ እንግዲህ መጾም ያልቻልነው ደግሞ በስግደት፣ ምጽዋትን በማውጣት፣ ያው ጾም ሲባል እንግዲህ ምግብ ብቻ መከልከል አይደለም። አንደበታችንንም ዓይናችንን አምስቱ የስሜት ሕዋሳት ወይንም ደግሞ በቤተ ክርስቲያን አስተምሮ እንግዲህ 10ሩ የስሜት ሕዋሳት ይባላሉ። ዓይነ ልቦና፣ እዝነ ልቦና፣ አንደበተ ልቦና፣ እነዚህን ጨማምሮ እንግዲህ ያው ከክፉ ነገሮች ከመናገር፣ ክፉ ነገር ከመስራት መቆጠብ ይጠበቅብናል። መልካም ጾም እየተመኘሁ እስቲ ዛሬ ጾም ማለት ምንድን ነው፣ እንዲሁም ደግሞ የአብይ ጾም ስያሜዎቹን እንመለከታለን። መልካም ቆይታ ይሁንልን። ጾም ማለት ሰውን ከምግብ መከልከል ነው። ፍትሐ ነገሥት አንቀጽ ምዕራፍ 15። ጾም እስተከልኦተ ብዕል እምመብል በጊዜ እወቅ። ጾም ማለት በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው። መብል መጠጥ የኃጢአት መሰረት ነው። በመብል ምክንያት ሞት በሰው ልጆች ላይ መጣ። ይችን ዕፀ በለስ ብትበሉ ሞትን ትሞታላችሁ። ዘፍጥረት ምዕራፍ 2 ከቁጥር 17። ጾም ማለት ሰውነትን ከሚፈልጋቸው ነገሮች ሁሉ መከልከል፣ ለሰውነት የሚያምረውን የሚጎመጀውን ነገር መተው ማለት ነው። መብል መጠጥ ከልክ ሲያልፍ ከተዘወተረው ከእግዚአብሔር ይለያል። ያዕቆብ በላ፣ ጠገበ፣ ወፈረ፣ ገዘፈ፣ ደነደነ፣ ፈጣሪውን እግዚአብሔርን ተወ። ሕይወቱ ከእግዚአብሔር ተለየ። ዘዳግም ምዕራፍ 32 ከቁጥር 15 እስከ 17። የእግዚአብሔር መንግሥት መብልና መጠጥን አትሰብክም። ሮሜ ምዕራፍ 14 ከቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 8 እስከ 13። ዛሬ የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና። ማቴዎስ ምዕራፍ 5 ከቁጥር 6። ጾም የሥጋ መቅጫ ነው። ነፍሴን ወይንም ሰውነቴን በጾም ቀጣኋት። መዝሙረ ዳዊት መዝሙር 68 ከቁጥር 10። ጾም በነቢያት የተመሰረተ፣ በክርስቶስ የጸና፣ በሐዋርያት የተሰበከና የተረጋገጠ ለክርስቲያኖች ዲያብሎስን ድል የምንነሳበት መንፈሳዊ የጦር ዕቃ ነው። ስለዚህ ሐዋርያትና ኦርቶዶክሳዊት ቤተ ክርስቲያን እንደምታስተምረን ይህን ጾም ከምግብ ለመከልከል ጋር ጸሎትን፣ ስግደትን፣ ምጽዋትና የንስሐ እንባን ጨምረን እንጹመው። ጌታችን ነቢያትን ሐዋርያትን የተወልን መንፈሳዊ መሳሪያ ነውና። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጾም የጾመው ለአብነት ለማስተማር ለአርአያ ነው። በዚህ ታላቅ ጾም ጥንተ ጠላታችን ዲያብሎስ ከሰው የሥጋ ጠባይ የሚመጣ ስስትና ፍቅረ ነዋይ ድል የነሱበት ነው። እኛም ይህን እያሰብን በተለያየ መንገድ የሚመጣብን ፈተና ለመራቅ ከዚህ ታላቅ ጾም በረከት እንድናገኝ እንጾማለን። ጸልዩ ጸልዩ፣ ጾሙ ጹሙ ብሎናል ማቴዎስ ምዕራፍ 6 ከቁጥር 16። ስለዚህ ትእዛዙን ለማክበር እንጾማለን። የዚህ ታላቅ ጾም ስያሜዎች፦ አብይ ጾም ባህሪ አምላክ በሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተመሰረተ በመሆኑ አብይ ወይም ታላቅ ጾም ይባላል። ጾመ ሁዳዴ በጥንት ጊዜ ገበሬዎች ለባለ ርስት የሚያርሱት መሬት ሁዳዴ ተብሎ ይጠራ ነበር። እኛም ባለቤቱ ኢየሱስ ክርስቶስ እያሰብን የምንጾመው በመሆኑ ጾመ ሁዳዴ ተብሏል። የካሳ ጾም አዳምና ሔዋን ከገነት የተባረሩት ለውርደት ሞት፣ ለሲኦል ባርነት የበቁት በመብል ምክንያት ነው። በመብል ምክንያት የሞተውን የሰው ልጅ ጌታችን በፈቃዱ በፈጸመው ጾም ካሰው። መንፈሳዊ ረሃብና በረሃቡ ካሰለት። ስለዚህም የካሳ ጾም ተባለ። የድል ጾም አርእስተ ገጠውት አጣዊ ማቴዎስ ምዕራፍ 4 ከቁጥር ማቴዎስ 4 ድል የነሱበት በመሆኑ የድል ጾም ተብሏል። የመሸጋገሪያ ጾም ጌታችን ከሕገ ኦሪት ወደ ሕገ ወንጌል ሊያሸጋግረን የጾመው ጾም በመሆኑ የመሸጋገሪያ ጾም ተብሏል። ጾመ አስተምሮ ጌታችን የጾመው ለትምህርት ነው። እርሱ መጾም ያለበት ሆኖ አይደለም። ስለዚህ ይህ ጾም ጾመ አስተምሮ ይባላል። 40 መዓልትና 40 ሌሊት ጾመ። ማቴዎስ ምዕራፍ 4 ከቁጥር 2። ጌታችን የቀድሶተ ገዳም ጌታችን ከከተማ ርቆ ከሰው ተለይቶ በገዳም ቆሮንቶስ በመጾሙ ከከተማ ርቆ ከሰው ተለይቶ በብሕትና መኖሩን ቀድሶ የሰጠበት የመጥምቁ ዮሐንስ የነቢዩ ኤልያስ ገዳማዊነት የባረከበት በመሆኑ የቀድሶተ ገዳም ጾም ተብሏል። የመዘጋጃ ጾም ሕዝበ እስራኤል የፋሲካውን በግ ከመመገባቸው በፊት ዝግጅት ያደርጉ ነበረ። እኛም ትንሣኤን ከማክበራችን ስጋና ደሙን ከመቀበላችን በፊት በጾምና በጸሎት ዝግጅት የምናደርግበት በመሆኑ የመዘጋጃ ጾም ተብሏል። የስራ መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ስጋ ለብሶ በምድር ስለሰበከ ተአምራትን ከመጀመሩ በፊት ጾመ። ጾም ነው የጾመ ጾም ነውና የስራ መጀመሪያ ጾም ይባላል። እንግዲህ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለሌሎች እንዲደርስ share፣ like በማድረግ የበኩላችሁን።